ትግሬዎች ናችሁ፣ ትግሬም ብላችሁ ማመን አለባችሁ እያሉ መውጫ መግቢያ ሳትሆን ከነበሩ ጠላቶቻችንን ተላቀን ዛሬ እንዲሁ በወጋችን በባህላችን በነፃነት እንደዚሁ እንድንገናኝ ላደረገን ለኃያሉ ለእግዚአብሔር ለአላህን ላመሰግን እወዳለሁ። እንደምታውቁት ሁሉ ከዚህ በፊት ወልቃይት ጠገዴን ጎንደሬ እንጂ ትግራይ ሁና አያውቅም። ከሁሉ አስነዋሪው ደግሞ አንድ ጠገዴ እያለን ሁለት ጠገዴ ጸና ጠ በሚል አባቶቻችንን ያላቆዩልንን ስሞችን በመስጠት አንድ ሕዝብን ሁለት ሕዝብ እንደሆነ አድርገው አንድ አስተዳደር የነበርነውን ሁለት አስተዳደር እንደሆን በማድረግ ያው አባቶች ታውቃላችሁ፣ ጸና ጠ እንዲዋጉ እንዲጋደሉ ምን ያልተደረገ ሴራ ነበረ። እውነተኞች አባቶች፣ እውነተኞች ጠገዴዎች፣ አማራዎች እኛ አንድ ጠገዴ እንጂ ሁለት ጠገዴ አናቅም። ሲጀመር ደንበራችን ተከዜ እንጂ ምንጭው አይደለም ብላችሁ ለእውነት ለቆማችሁ አባቶች፣ እናቶች፣ ጀግኖች ወጣቶችን በዚህ አጋጣሚ ላመሰግናችሁ እወዳለሁ። ልትኮሩ ይገባል። ትላንትና መገዛ የኛ አባቶች ሁናችሁ፣ መገዛ ወንድሞቻችን ሁናችሁ፣ አማራ እያላችሁ ለሆዳችሁ ስትሉ ለአዛዣችሁን ለቀኝ ገዢውን ለትህነግን ተገዝታችሁ እውነተኛው ጠገዴ አንድ ጠገዴ እያለ አማራ እያለ ትግራይ ነው ብላችሁ እውነት ነው ብላችሁ መስቀልን ምላችሁን ቁርአንን መታችሁ ትግሬ ነን ብላችሁ ለካዳችሁን ደግሞ ልታፍሩ ይገባል። እኛ ግን እውነት የያዘ ያሸንፋል። በእውነት የጸለየን የእውነተኞች አባቶቻችንን ጸሎትና ልመናን ሰምቶ እግዚአብሔር ዛሬ ይኸው ትላንትና ይደፈር የሚመስል የነበረው ትህነግን ግብዓተ መሬትን ዛሬ በዚህ በማክሰኞ ገበያን በጠገዴን እያከበርነው እንገኛለን። እኛ ትላንትና የግዴታ ማንነት አይገባንም፣ አዲስ ማንነት አልጠየቅንም። ትላንትና ለአላፍ ዘመናትን ጎንደር የሆነን አማራዎች ነን እንጂ ትግራይ አልነበርንም ብለን በመጠየቃችን የደረሰብን ግፍና በደል ታውቃላችሁ። ብዙ ወንድሞቻችን፣ ብዙ አባቶቻችንን፣ ብዙ አጎቶቻችንን አጥተናል። ይህን ህዝብ አጥቷል። ብዙ እናቶችን ሐዘን ለብሰዋል። በእግዚአብሔር ፈቃድ ደግሞ ጊዜ ፈቅዶ ዛሬው እንደዚሁ ምንም ሳንጠራው የጠገዴ ህዝብ አማራ መሆኑን ለማስመስከር እዚህ ተገኝታችኋል። እጅግ እናመሰግናለን። በኃያሉ በህዝባችን ክንድ፣ በመንግስታችን ትግል፣ በብልጽግና ትግል፣ በመከላከያችንና በክልላችን ልዩ ኃይል የጸጥታ ኃይልን ትግል ተከዜ ምላሽም ቢሆን በኃይል ነፃነታችንን ተረጋግጧል። መንግስት ደግሞ የመጨረሻውን በህግ እንደጠየቅነው ሁሉ እውቅና ሊሰጠው ይገባል። እንደ ትላንትናው አሁንም የግዴታ ማንነት እንድንሸከም ሊፈቀድ አይገባም እላለሁ። ከዚህ በመቀጠል ያው እንደምታዩት ወልቃይት ጠገዴ ሰቲት ሁመራ ዞን ጠገዴ ወረዳ፣ ወልቃይት ወፋርግፍ ወረዳ፣ ቃፍታ ሁመራ፣ አውራ፣ ዳንሻ በሚል ትህነግን ፈጥሮት በነበረው አስተዳደርን ጊዜያዊ አስተዳደር መስርተናል። ይህን ድል በልጆቻችን ትግልን ውጤትን አባቶች በእናንተ እውነተኛውን ጸሎትን ትግል እዚህ ደርሰናል። ይህን ትግል እንዳያመልጥ ከእጃችን እንዳይወጣ አሁንም ቀጣይ ትግል አብረን ተባብረን ልንታገል ይገባል። ከጊዜያዊ አስተዳደር ጋር ጎን ልትቆሙ ይገባል። እነዚህን የተመረጡ ጊዜያዊ አስተዳደር በገዛ የእናንተ ልጆች ናቸው። ከአድዋና ከአክሱም መጥተው ለእናንተ ተሹሞላችሁ አልተባለም። እናንተ ያስተማራችኋቸውና የወለድኳቸው እዚህ ያደጉትን አስተዳደር ሆነው ተሹመዋል። ስለሆነም ልታግዟቸው ይገባል፣ ልታግዙን ይገባል። እርስ በራሳችን ልንተዳደር ይገባል። ባህላችን፣ ቋንቋችን፣ ታሪካችን የተቀማነውን ስነ ልቦናን ልናስመልስ ይገባል። በዚህ አጋጣሚ እኛ ትናንትና ትህነግን እንደፈጸመው በቀልን ለመፈጸም አሁንም ቢሆን ልባችንን አይፈቅድም። በይቅርታ ግን ልንቀጥል ይገባል። ትናንትና ስትበድሉ አማራ ሆናችሁ ለትግራይን ያደራችሁ፣ ለህወሓትን ያደራችሁ ለዚህ ህዝብ ይቅርታ ልትሉት ይገባል። እናውቃለን። ማክሰኞ ገበያ በዘመድ በአዝማድ ተሳስራችሁ ይህን ህዝብ ስትጎዱ እንደነበራችሁ አንዳንዶቻችሁ እናውቃለን። ነገር ግን ይቅርታ ብላችሁ ግን ሰላማዊ ኑሯችሁ እንድትቀጥሉ ደግሞ እንመክራለን። ያን አናደርግም ብላችሁ አሁንም ትህነግን እንዲመጣ፣ ትህነግን እንደገና እዚህ አካባቢ እንዲያቆጠቁጥ የምታስቡ ከሆነ ግን ያው ህዝብን በሚፈርደው ህግን በሚፈቅደው እርምጃ ከመውሰድ ወደ ኋላ አንልም። ወጣቶች ትላንትና የነበራችሁትን ሁኔታ ታውቃላችሁ። ዛሬ ነፃነት የወጣ ነው እናንተ ብቻ አይደላችሁም። የሃይማኖት አባቶች ታውቃላችሁ። ዛሬ ነፃ የወጣ ነው የሃይማኖት ተቋማትም ይሄ የምታዩት ያላችሁ ሰንደቅ ዓላማን ሁሉም ነው ነፃ የወጣ። ስለሆነ ተቋማት በነፃነት ሊቆም ይገባል። አባቶች በነፃነት ሊጸልዩ ይገባል። ካድሬ ወደ ሃይማኖት ተቋማት መግባት አይገባም። ካድሬ ሆናችሁ የነበራችሁ በየ የእምነት ተቋማት ደግሞ ልትወጡ ይገባል። ወጣቶች ግን በምክንያት በምክንያት ልትታገሉ ይገባል። ምክንያት የሌለው፣ አቅጣጫ የሌለው አጀንዳ ተቀባዮች መሆን አይገባችሁም። ይሄ ነፃነት የእናንተ ነው። አሁንም እንዲቀጥል አብራችሁ ተባብራችሁ ከብልጽግና ጎን፣ ከጸጥታ ኃይል ጎን ልትቆሙ ይገባል። ህዝባችሁን የሚፈቅደው ባህላችሁን፣ ታሪካችሁን፣ ወጋችሁን አክብሩ። አባቶች የማይፈቅዱት፣ እናቶች የማይፈቅዱትን ስራ አትስሩ። ስርቆትን፣ ዝርፊያን፣ ግድያን በአካባቢያችን ሊኖር አይገባም። ህዝባችን ትናንትና ያጣውን ሰላምን፣ ነፃነትን እውነት እንደሆነን የምናረጋግጠው መጪውን ጊዜ ሰላማዊ ጸጥታውን የተረጋገጠ ወረዳና ዞን ስንመሰርት ብቻ ነው። ስለዚህ የማሳስባችሁ የጠገዴ ህዝብ ሁላችሁም እናንተ ካድሬዎች ናችሁ፣ እናንተ ደህንነት ናችሁ። ለሀገራችሁ ሁላችሁ በአንድ ላይ ልንቆም ይገባል። ስለዚህ ዛሬ ስለተሰጠኝ፣ ከዚህ ስለቆምኩ፣ ለዛሬ ስለደረስኩ እጅግ ላመሰግን እወዳለሁ። እግዚአብሔር ያክብርልኝ። አመሰግናለሁ።